ዜማ ወጥበብ፣ ዜማ ወጥበብ።
ያለፉ ድርጊቶችን፣ ተአምራትን ወይም ደግሞ በጎ ስራዎችን ለማስታወስ ወይም ደግሞ ለመታሰቢያ የሚዘጋጁ ስዕሎች ናቸው በመጽሐፍ ቅዱስ። እነዚህም በጎ ላደረጉ ቅዱሳን የአክብሮትና የምስጋና እንዲሁም ደግሞ ለርኩሳንና ለክፉዎች ደግሞ የውርደት መታሰቢያ ስዕሎች ናቸው በመጽሐፍ ቅዱስ ላይ የምናገኘው ማለት ነው። ይህ ደግሞ በተለይ ወደፊት የሚመጣው ትውልድ በጎ እንዲሰራ ከክፉ እንዲጠበቅ ለማሳሰብ የተደረጉ ሲሆኑ ይህ አይነት ስዕሎችም ደግሞ በሁለት መክፈል እንችላለን። የመጀመሪያው በጽሁፍ የሚገኙ ስዕሎች ናቸው። በኦሪት ዘጸአት ምዕራፍ 17 ከቁጥር 14 ላይ እንዲህ የሚል ኃይለ ቃል አለ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህንን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር በማለት እንመለከታለን። ስለዚህ የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁ። ይህንን የሚያደርግበትም ደግሞ ምክንያት ያው ኦሪት ዘጸአት ላይ ተጠቅሷል። ስለዚህ ይህንን ነገር ለመታሰቢያ ምን አድርገው በመጽሐፍ ጻፈው ወይም ደግሞ ፎኖግራም በሆኑ ስዕሎች ምን አድርጋቸው ድምጸታዊ ስዕሎች በመጽሐፍ ላይ አስቀምጠው በማለት እግዚአብሔር ሲያዘው እናገኛለን ማለት ነው። ስለዚህ በምን አይነት ነው? በጽሁፍ ምን ይደረጋል? ይሳላል። ያው ድምጸታዊ ስዕሎች ወይም ደግሞ በፊደል አማካኝነት ይሳላል ወይም ይጻፋል ማለት እንችላለን። እነዚህ ጽሁፎች ደግሞ ለምንድን ተዘጋጁ ሲባል እግዚአብሔር ሙሴን እንደነገረው ለመታሰቢያ ነው ማለት ነው። ሌላኛው ደግሞ በሚታዩ ነገሮች ለመታሰቢያ ደግሞ የተቀመጡ ነገሮች አሉ። ለምሳሌ በኦሪት ዘኍልቍ ምዕራፍ 17 ከቁጥር 10 ላይ የምናገኘው ኃይለ ቃል ምን ይላል? እግዚአብሔርም ሙሴን እንዲህ ብሎ ነገረው፣ ማጉረምረማቸው ከኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለማይሰሙ ልጆች ምልክት፣ ለማይሰሙ ልጆች ምልክት፣ እንዳይሞቱ የማይሰሙት ሰዎች ማለት የማይሰሙት ሰዎች ምልክት ሆና ትጠብቅ ዘንድ የአሮንን በትር በምስክሩ ፊት አኑር። ሙሴና አሮን እግዚአብሔር እንዳዘዘውም አደረጉ ይላል። ስለዚህ የአሮን በትር ምልክት ነው። ምን አይነት ምልክት ነው? የማይሰሙ ልጆች እንዳይጠፉ እንዳይሞቱ መጠበቂያ ምልክት ሆና እንደተቀመጠች እናገኛለን። ሌላኛውም ደግሞ ኢያሱ ምዕራፍ 4 ከቁጥር 20 እስከ 24 ላይ የምናገኘው የኢያሱ የምስክር ሐውልትም ደግሞ ለዚህ ማሳያ ይሆናሉ ማለት ነው። ስለዚህ እነዚህ ሁሉ መታሰቢያዎች በሚታይ መልኩ የተቀመጡት ምን የሚያደርጉ ናቸው? የሚወክሉ ናቸው ማለት ነው። ስለዚህ የአሮን በትር ለምንድን ነው የተቀመጠችው? ለምልክት ነው የተቀመጠችው። ለምንድን ነው ምልክት የተቀመጠችው? የማይሰሙ ልጆች እንዳይሞቱ ነው ማለት። ስለዚህ ይሄ ራሱን የቻለ መልእክት ወይም ደግሞ ሀሳብን ይወክልልናል ማለት ነው። ሌላኛው ደግሞ የምንመለከተው ደግሞ በጽሁፍ ያሉ ደግሞ ውክልናዎች ያልነው ነው። ስለዚህ ጽሁፉ የተዘጋጀው ለመታሰቢያ ነው። ስለዚህ እነዚህ ሁሉ ለመታሰቢያ የተዘጋጁት ስዕሎች ዓላማቸው ሰዎች ከክፉ እንዲጠበቁ እንዲሁም ደግሞ ለበጎ ስራ እንዲተጉ የሚያደርገው ነው። ሌላኛው ደግሞ ቅዱሳን ስዕላት የምናገኘው ደግሞ ሰዎች ወደ እግዚአብሔር እንዲቀርቡ የሚያደርግ የስዕል አይነቶች ናቸው። እነዚህ ሰዎች ወደ እግዚአብሔር እንዲቀርቡ የሚያደርጉት ስዕሎች በመጽሐፍ ቅዱስ በሐዲስ ኪዳን ላይ የምናገኘው በገላትያ ምዕራፍ 3 ከቁጥር 1 ላይ የምናገኘው ሀሳብ አለ። ይህም ምንድነው? ሰዎች የሚጠቀሙባቸው የነበሩ ደግሞ ስዕሎች እንደነበሩ እናያለን። ቅዱስ ጳውሎስ የማታስተውሉ የገላትያ ሰዎች ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር፣ አሁን እንዳታስተውሉ አዚም ያደረገባችሁ ማን ነው በማለት ሐዋርያው ቅዱስ ጳውሎስ ሲገስጻቸው እንመለከታለን ማለት። ስለዚህ እነዚህ የምናገኛቸው አንዱ የገላትያ ሰዎች በዓይናቸው በፊታቸው ጌታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ ምንድን ነበር ይላል? ተስሎ ነበረ ይላል። ስለዚህ የገላትያ ሰዎች ጌታችን በስቅለቱ በዕለተ ዓርብ በአካል ሄደው አልነበሩም። ስለዚህ ጌታችን ኢየሱስ ክርስቶስ ሲሰቀል በዓይናቸው አላዩ። ሆኖም ግን ጌታችን ሲሰቀል እንደነበረ ሆኖ ግን ምን አይተዋል? መሰቀሉን የሚገልጸውን ነገር በዓይናቸው እያዩ ነበረ። ያ ደግሞ መሰቀሉን የሚገልጸው ነገር ደግሞ ምን እንደሆነ ቅዱስ ጳውሎስ ሲናገር በዓይናችሁ ምንድን ነበር? ተስሎ ነበር ይላል። ስለዚህ የተሳለ ነገር እንዳለ ይናገራል። ያ የተሳለው ነገር ደግሞ እውነትም ስዕል እንደሆነ ደግሞ በዓይናቸው ጭምር እያዩት እንደሆነ ይገልጽልናል። ሶስተኛ ደግሞ ያ የሚያዩት ነገር ደግሞ ምንድን እንደሚወክል ሲናገር ኢየሱስ ክርስቶስ በዕለተ ዓርብ እንደተሰቀለ የሚያሳይ እንደሆነ ሀሳቡ እናገኛለን ማለት ነው። ስለዚህ ይህንን ሁሉ ነገር ግን እየተመለከቱ በዓይናቸው ግን ስዕሉን እያዩት ግን የገላትያ ሰዎች ግን ኃጢአት ሲሰሩ ለእውነት ሳይታዘዙ እንመለከታለን። ይህንንም ደግሞ ቅዱስ ጳውሎስ አይቶ ለእውነት አለመታዘዛቸውንም አይቶ ቅዱስ ጳውሎስ ምን እያለ ሲመክራቸው፣ ሲያስተምራቸው፣ ሲገስጻቸው ምን እንመለከታለን? ለምን አታስተውሉም? በፊታችሁ የጌታችን የኢየሱስ ክርስቶስ የስቅለቱ ስዕል አለ አይደለ ወይ? እሱን እያያችሁ መሰቀሉን እያያችሁ ለእናንተ ያደረገውን ውለታውን እያያችሁ ስለምንድን ኃጢአት ትሰራላችሁ? ለምንስ ለእውነት አትታዘዙም? ይህንን ነገር እያያችሁ እውነት እንዳትታዘዙ አዚም ያደረገባችሁ ምንድን ነው? ስዕሉን እያያችሁ በማለት ቅዱስ ጳውሎስ ሲናገርና ሲያስተምር እንመለከታለን ማለት ነው። ስለዚህ በመጽሐፍ ቅዱስ የስዕል አይነቶች በተለይ ብዙ በባህሪ በአውታር እያለን ብዙ የስዕል አይነቶች ተመልክተናል እና እዛ ውስጥ ላይ ብዙ የስዕል ጥቅሶች ተመልክተናል። እነዚህም ለአብነት ከነዛ በተጨማሪ እንደ ግብዓት የሚሆኑ የስዕል የቅዱሳን ስዕላት አይነቶች እንጂ ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ በጣም ብዙ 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 ምሳሌዎች እና ውክልናዎችን በእይታ መልኩ ምልክትን ወይም ደግሞ ስዕሎችን ተጠቅሶ እናገኛለን። አንድ ሁለት ጥቅሶችን ከኦሪት ዘፍጥረት ከአምስቱ ብሔረ ኦሪት መጽሐፍቶች አንድ ሁለት ጥቅሶች ለአብነት እንጥቀስ። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሰው ልጅ የእግዚአብሔር ምሳሌ ወይም ደግሞ የእግዚአብሔር ስዕል እንደሆነ እንመለከታለን። በኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ የምናገኘው ደግሞ ለኖህ የቀስተ ደመና ምልክት ምሳሌ የሆነ ስዕል እንደተሰጠው እናገኛለን። በኦሪት ዘጸአት ምዕራፍ 25 ላይም ደግሞ እንዲሁም ምዕራፍ 26 ላይ ኪሩቤልን ስዕል እናገኛለን። በኦሪት ዘኍልቍ ምዕራፍ 21 ቁጥር ላይም ደግሞ የሙሴ በዓላማ የተሰቀለ የናስ እባብ እንደሰራ እንመለከታለን። ስለዚህ በእያንዳንዱ ከኦሪት ዘፍጥረት ጀምሮ ወደዚህ ብንመጣ መጽሐፈ ኢያሱ ላይ በኢያሱ ምዕራፍ 4 ቁጥር ምዕራፍ 4 ላይ የምናገኘው የምስክሩ ሐውልት የኢያሱ የምስክር ሐውልት ለዚህ ማሳያችን ይሆናል። በትንቢተ ዳንኤል ላይ አሁን ያየነው ምዕራፍ 7 ምዕራፍ 9 ከቁጥር 7 ላይም እነሱን እናገኛለን። ስለዚህ እነዚህ ሁሉ ከኦሪት ጀምሮ እስከ ሐዲስ ኪዳን ከብሉይ እስከ ሐዲስ ኪዳን ድረስ ያሉ በጣም ብዙ ስዕሎች አሉ እና እነዚህ ሁሉ ስዕሎች ቅዱሳንን እስከሚወክሉ ድረስ ቅዱሳን ስዕላት ይሆናሉ ማለት ነው። ስለዚህ አበይቱ የኪሩቤል ስዕል፣ በናስ እባብ የተሰቀለው በዓላማ የተሰቀለው የናስ እባብ ስዕል፣ እንዲሁም ደግሞ ወደ ሐዲስ ኪዳን ደግሞ ስንመጣ የሐዋርያው የቅዱስ ጴጥሮስ ምዕራፍ 5 ከቁጥር 15 ላይ የምናገኘው የቅዱስ ጴጥሮስ ጥላ፣ በገላትያ ምዕራፍ 3 ቁጥር 1 ላይ የምናገኘው የክርስቶስ የስነ ስቅለት ስዕሉ ይጠቀሙ የነበሩት የገላትያ ሰዎች ስዕል፣ የዮሐንስ ራእይ ላይ የምናገኛቸው ወደፊት ስለሚመጡ ያሉ ስዕሎች፣ በወንጌል ላይ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱን በስዕል የገለጸበት ወቅት አለ። የናስ እባቡ የክርስቶስ የእሱ ስዕል እንደሆነ ሙሴ በምድረ በዳ እባብን እንደሰቀለ እኔም እንዲሁ ደግሞ የሰው ልጅ እንዲሁ ይሰቀል ዘንድ አለው በማለት የናስ እባቡ የእሱ ስዕል እንደሆነ እሱን እንደሚወክል ሲናገር እንመለከታለን። በሌላ ቦታ ደግሞ ራሱን በቤተ መቅደስ ደግሞ ሲመስል እንመለከታለን። እንዲሁም ደግሞ ጌታችን የሚያስተምረው ደግሞ ትምህርቶቹም ደግሞ ሰዎችን አይምሯቸው ውስጥ ላይ ምስል የሚከስቱ ስዕሎች ሲያስተምር እናገኛለን። ለምሳሌ ለእረኞች በእረኛ በመልካም እረኛ አድርጎ ያስተምራቸው ነበረ። ለገበሬዎች በዘር አድርጎ ያስተምራቸው ነበረ። ለነጋዴዎች በዲናር እንዲሁም በንግድ አድርጎ ያስተምራቸው ነበረ። ለወይን ጠባቂዎች በወይን አትክልት አድርጎ ያስተምራቸው ነበረ። ለሴቶች በእርሾ አድርጎ ያስተምራቸው ነበረ። ስለዚህ በእንደዚህ ሁሉ እያደረገ የጌታ ምሳሌዎችን ጌታችን በብዙ ምሳሌዎች አድርጎ እንዳስተማረ ሰዎችንም ደግሞ በሚያውቁት አይምሯቸው ውስጥ ላይ ምሳሌ ስዕሎችን እየፈጠረ ምን ያደርግ ነበረ? ወደ እግዚአብሔር መንግስት ይጠራ እንደነበረ እንመለከታለን ማለት ነው። ሐዋርያትንም ጭምር አሳ አጥማጆች የነበሩትን አሳ ማጥመድን ሳይሆን አሁን የሚያጠምዱት ሰዎችን እንደሆነ እያደረገ ያስተምራቸው ነበር። ስለዚህ አሳ ማጥመድን የሚያውቁት እነ ቅዱስ ጴጥሮስ አይምሯቸው ላይ ስለ አሳ ማጥመድ ያለውን ሀሳብ አሳ ሲያጠምዱ ምንን እንዲያስቡ ያደርጋቸዋል? ሰዎችን ማዳን፣ ማጥመድ፣ ወደ እግዚአብሔር መንግስት መጥራት እንደሚገባቸው ያስተምረናል ማለት ነው። ስለዚህ ከብሉይም ከአዲስም በጣም ብዙ ብዙ ምን አለ ስዕሎች አሉ ማለት ነው። ስለዚህ እነዚህ ሁሉ ስዕሎችን ካየን ዘንድ የቅዱሳን ስዕሎች ካየን ዘንድ ልክ በዚህ አንጻርም ደግሞ የእርኩሳን ስዕሎችም ደግሞ በመጽሐፍ ቅዱስ እንመለከታለን ወይም ደግሞ እናገኛለን። ለምሳሌ እርኩሳን ስዕላት የሚባሉት የእግዚአብሔርን የማዳን ስራ የሚቃወሙና በተቃራኒው ደግሞ ክፋትን እንዲሁም ደግሞ ሰይጣንን የሚያወድሱ ከፍ ከፍ የሚያደርጉ ስራዎች ናቸው ማለት ነው። በዚህ ዘመንም ደግሞ የጣዖት አምላኪዎች የሚጠቀሙባቸው ስዕሎችም የአምልኮ ምልክቶችና ጽሁፎችም እዚህ ውስጥ ላይ ይካተታሉ ማለት ነው። ስለዚህ መጽሐፍ ቅዱስን የሚቃረን ማንኛውም መጽሐፍ፣ የእግዚአብሔርን አዳኝነት የክርስቶስን አምላክነት የሚቃረን ማንኛውም መጽሐፍ ምንድነው? እርኩስ ስዕል ነው ወይም ደግሞ ምንድነው? ጣዖት የሚለው ውስጥ ይካተታል ማለት ነው። ለምሳሌ በመጽሐፍ ቅዱስ ላይ እስራኤላውያን በጥጃና በተለያዩ እንስሳት ምስል ሰርተው ያመልኳቸው እንደነበረ ኦሪት ዘጸአት ምዕራፍ 32 ከቁጥር 1 እስከ 10፣ በዱር ሜዳም ደግሞ በናቡከደነጾር ያሰራው በዳንኤል ምዕራፍ 3 ከቁጥር 1 ላይ ያለው ከወርቅ የተሰራ ስዕል ራሱ አንዱ ለዚህ ማሳያ ይሆናል ማለት ነው። ከነዓናውያን ያመልኳቸው የነበረችው አስተራውት የተባለችው የሴት ስዕልም ለዚህ ያመለክታል። ስለዚህ በኦሪት ዘዳግም ምዕራፍ 7 ከቁጥር 25፣ በአንደኛ ነገሥት ምዕራፍ 2 ከቁጥር 28፣ በትንቢተ ዳንኤል ምዕራፍ 11 ከቁጥር 31፣ ቁጥር ምዕራፍ 12 ከቁጥር 11፣ በማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ከ18፣ በመዝሙረ ዳዊት 134 ላይ የምናገኛቸው እነዚህ ሁሉ ሀሳቦች ምኖች ናቸው? እርኩሳን ስዕሎች ወይም ደግሞ ጣዖቶች ናቸው። ሰይጣንን ወይም ደግሞ የሰይጣንን ሀሳብ የሚደግፉ የሚያስቡ የሚገልጹ ናቸው። በዚህ በዘመናችንም ደግሞ የምናገኘው ደግሞ ሌላኛው ደግሞ ስዕል ደግሞ ስናመጣ ለምሳሌ የማንቸስተር ዩናይትድን አርማ ላይ የምናገኘው ስዕል ነው ማለት ነው። ስለዚህ በማንቸስተር ዩናይትድ አርማ ላይ የምናገኘው ስዕል መሀሉ ላይ ቀይ ሰይጣንን እንመለከታለን። ነፍሳትን የጣለበትን ጦሩን እንዲሁም ደግሞ ቀንዱን እንዲሁም ደግሞ ጭራውን በዚህ የኳስ ቡድን አርማ ውስጥ ላይ በስዕሉ እናገኘዋለን። ቡድኑም ራሱ የሚታወቁበት ሌላው ቅጽል ስማቸው ቀያይ ምንድነው ሰይጣኖች በመባል ይታወቃሉ ማለት ነው። ስለዚህ እርኩስ ስዕል እንደሆነ በዚሁ መረዳት እንችላለን ማለት ነው። ሌላኛው ደግሞ የምንመለከተው ደግሞ ዓለማውያን ስዕሎች ናቸው። ዓለማውያን ስዕላት የሚባሉት ደግሞ መንፈሳዊ ይዘት የሌላቸው ማንኛውም አይነት ስዕሎች ሲሆኑ ቅዱስም አይደሉም፣ እርኩስም አይደሉም። እነዚህ ስዕሎች ለተለያዩ መንገድ ሰዎች ሲጠቀሙባቸው የነበሩ ናቸው። ለምሳሌ ሕዝበ እስራኤል ሆነ ጣዖት አምላኪዎች የማይጠቀሙባቸው ስዕሎች ናቸው። እነዚህ ስዕሎች ለዕለት ተዕለት አገልግሎት ሲጠቀሙባቸው የነበሩ ናቸው። ለምሳሌ በመጽሐፍ ቅዱስ አንዱ የተጠቀሰው ስዕል በማቴዎስ ወንጌል ምዕራፍ 22 ከቁጥር 20 ላይ የሚገኘው የቄሳር ስዕል ነው። ያ የቄሳር ስዕል ሳንቲም ላይ የሚገኙ ሰዎች ያንን ሳንቲም የሚገበያዩት ለምንድን ነበር? እቃዎችን ለመግዛት፣ ግብር ለመክፈል፣ ለእንደዚህ መልኩ ይገበያዩባቸው ነበር። ስለዚህ ይሄ ሳንቲም ምን አይነት ስዕል ነው? ቅዱስም ስዕል አይደለም። ሳንቲሙ ላይ የምናገኘው ስዕል እርኩስም ስዕል አይደለም። በዛ ወቅት የነበሩ ሰዎች የሚገበያዩበት የመገበያያ ሳንቲም ስዕል ነው ማለት ነው። ስለዚህ በመጽሐፍ ቅዱስ እነዚህን ማየት እንችላለን። በዘመናችን ደግሞ የግለሰቦች ፎቶዎች፣ የእጽዋት፣ የአበቦች ፎቶ፣ የእንስሶች ፎቶ፣ የግዑዝ አካላት ፎቶዎች፣ የትራፊክ መብራት ምልክቶች፣ እነዚህ በሙሉ ምን ውስጥ ላይ ይካተታሉ? ስዕሎች ውስጥ ላይ ይካተታሉ። ዓለማውያን ስዕሎች ወይም ደግሞ ምድራዊ ስዕሎች ብለን ማየት እንችላለን። ቅዱስም አይደሉም፣ እርኩስም አይደሉም። ዓለማውያን ስዕሎች ውስጥ ይካተታሉ ማለት ነው። ስለዚህ በአጠቃላይ የማንኛውም ቋንቋ ፊደላት፣ የተለያዩ አካላት አንድን ሀሳብ ለማስተላለፍ የሚጠቀሙባቸው ስዕሎች፣ የተለያዩ የመዋቢያ ማስጌጫ ጌጣጌጦች፣ ንቅሳት፣ በእቃዎች ላይ የሚታዩ ሀረጋት ወዘተ እነዚህ ሁሉ ቅዱስም አይደሉም፣ እርኩስም አይደሉም፣ ምንም አይደሉም፣ ዓለማዊ ስዕሎች ውስጥ ይካተታሉ ማለት ነው። ስለዚህ እኛ የምንጠቀመው ስዕል ከቅዱስ ስዕል ነው፣ ከርኩስ ስዕል ነው፣ ከዓለማዊ ስዕል ነው የሚለውን መጀመሪያ በደንብ መለየት ያስፈልጋል ማለት ነው። በመቀጠልም ደግሞ የምንጠቀምባቸው ስዕሎች የተቀደሱ ስዕሎች ከሆኑ ለምን እነዛን ቅዱሳን ስዕላት እንጠቀማለን የሚለውን ደግሞ ማወቁ ከቅዱሳን ስዕላት እግዚአብሔር አድሮባቸው ተአምር እና ረድኤት በረከት ከሚያስገኙት ስዕላት ረድኤት ለማግኘት ጥቅም ለማግኘት ያግዘናል ማለት ነው። እንዲሁም ደግሞ ከርኩሳን ስዕላት ካወቅናቸው ከነዛ ከርኩሳን ስዕላት በመጠበቅ ይህንን የተቀደሰ የእግዚአብሔርን ቤተ መቅደስ ምን ማድረግ ይገባናል? ልናከብር ይገባናል። እንዲሁም ደግሞ የምንጠቀምባቸውን ዓለማውያን ስዕሎች ደግሞ በመለየት በአግባቡና ስርዓት ባለው መንገድ መጠቀም ይገባናል ማለት ነው። ስለዚህ በአጠቃላይ ስዕል አይነቶችን ስንጠቀልል ቅዱሳን ስዕላት፣ እርኩሳን ስዕላት፣ ዓለማውያን ስዕላት የሚለውን ያየነው ክፍል ይህንን ይመስላል። በአጠቃላይ ቅዱሳን ስዕላት ሲሰሩ፣ የቀለም ቅብ ቅዱሳን ስዕላት ሲሰሩ ወደ ሶስት አበይት ስራዎች አሉ። የመጀመሪያው ስራ የዝግጅት ስራ ነው። በዚህ የዝግጅት ስራ ሸራ፣ ጨርቅ በእንደዚህ መልኩ ይዘጋጃሉ። ከዛ ቀጥሎ ንድፍ በዚህ የዝግጅት ስራ ውስጥ ላይ ቀድሞ ይሰራል። ከንድፍ በኋላ የመጀመሪያ ቅብ ይሰራል። በቀለም ቅብ ሁለተኛው stage ነው። ሶስተኛው ደረጃ ደግሞ የመጨረስ እንዲሁም ደግሞ ስራውን ሙሉ ለሙሉ የለቀማ ስራ የሚሰራ ይሆናል ማለት ነው። ስለዚህ በአጠቃላይ እንዲህ አይነት ስራ ሲሰራ መጀመሪያ በጸሎት ስራው ይጀመራል፣ በጸሎት ይከፈታል። እንዲሁም ደግሞ የተሰሩት የሚሰራባቸው ስራዎችን እቃዎችንም ጭምር የማስባረክ ስራ ይኖራል ማለት ነው። እንዲሁም ደግሞ ስራውን ስንሰራ ስራው የተሳካ የተቃና እንዲሆንልን ለአባቶች ጸሎት እናስይዛለን ማለት ነው። ስለዚህ ቅዱሳን ስዕላት ከመስራታችን በፊት እኛም በጸሎት መጠየቅ አለብን። እንዲሁም ደግሞ ከቻልን ደግሞ አባቶችን በጸሎት እንዲያስቡን እንዲያግዙን ከሁሉ በፊት ጸሎት ስለሚቀድም በጸሎት ስራዎች ይሄዳሉ ማለት ነው። ይህንን ካልን በኋላ ደግሞ በቀጣይ ደግሞ የምንመለከተው ስራውን ከመስራታችን በፊት ወሳኙ ጉዳይ የጊዜ ገደብ ነው። ስለዚህ ጊዜና የሀብት ድልድልን በደንብ ማወቅና መረዳት ያስፈልጋል ማለት። ስለዚህ በተሰጠን የጊዜ ሰሌዳ ስራዎችን ለመጨረስ እቅድ አውጥተን በዛ እቅድ መሰረት እንንቀሳቀሳለን ማለት ነው። ስለዚህ ዋነኛው መንገድ ደግሞ ሀብታችንን ድልድል የምናደርገው በእውቀት፣ ያለን የሰው ኃይል ብዛት እንዲሁም ደግሞ ያለንን ደግሞ አጠቃላይ የ material የቁሳቁስ resource ኦችን በዛ መልኩ እንጠቀማለን ማለት ነው። ስለዚህ ይህንን ካልን ዘንድ ቀጣይ ደግሞ የምንመለከተው ስራዎችን በጊዜ እንከፋፍልና ያንን የከፋፈልነውን ስራዎችን በአግባቡ እንዴት አድርገን ስራዎችን ማስኬድ አለብን የሚለውን እንመለከታለን። ተግባሮችንም ደግሞ ኃላፊነቶችንም ድልድል ይሰራል ማለት ነው። ስለዚህ እንወያያለን። እንደ ክፍል ከተወያየን በኋላ ስራዎች እንዴት ይሰራሉ፣ ምን ምን መቅደም አለበት፣ የትኛው መከተል አለበት፣ የትኛውን ስራ ደግሞ ማን ኃላፊነቱን ይወጣ የሚለውን ስራዎች የሰው ሀብት ወይም ደግሞ ድልድል ይደረጋል። ከዛ በዚህ ድልድል መሰረት እቃዎቹን የሚገዙ ወንድሞች ይኖራሉ። የተገዛውን እቃ ደግሞ በአስፈላጊው መንገድ ለስዕል ዝግጁ የሚያደርጉ ወንድሞች ይኖራሉ። ንድፉን የሚሰሩ ወንድሞች ይኖራሉ። የቀለም ቅቡን የመጀመሪያ ቅቡን የሚሰሩ ወንድሞች ይኖራሉ። የመጨረሻውን ደግሞ ስራውን የማጠናቀቂያ ስራውንም ደግሞ የሚሰሩ ወንድሞች ይኖራሉ ማለት ነው። በዚህ ሂደት ውስጥ ላይም ደግሞ ስራዎች ከመሰራታቸው በፊት ይህንን ስራ የሚሳለውን ስዕል ስለሚሳለው ስዕል ተገቢው ጥናት በማድረግ እንዲሁም ደግሞ ቅዱሳን ስዕላትን በማየት ተገቢውን ቅድመ ዝግጅት ማድረግ ያስፈልጋል ማለት ነው። ስለዚህ ያንን ቅድመ ዝግጅት ከተደረገና የትኛው ስዕል በየትኛው ቦታ መቀመጥ እንዳለበት የአቀማመጥ ስርዓቱ ከታወቀ በኋላ ቀጥታ ወደ ምን እንገባለን? ወደ ስራው እንገባለን ማለት ነው። እዚህ ጋር እንደምትመለከቱት ሰፊ የሆነ በጣቃ መልኩ ትልቅ ወደ 30 ሜትር ገደማ የሚሆን ጨርቅ ይገዛል። ያ ከተገዛ በኋላ በእንደዚህ መልኩ እንደዚህ አይነት ነው ጨርቁ። ይሄ ጨርቁ እኛ የምንጠቀምበት ሞርዶፋ ይባላል። ጥሩ quality ነው። ቀለሞችንም በደንብ የሚይዝልን የጨርቅ አይነት ነው። በዚህ የጨርቅ አይነት ስራዎች ይሰራሉ ማለት ነው። ስለዚህ ይህን ጨርቁን ለስዕል መሳያ ዝግጁ የምናደርገው እንጨት ይመታል ወይም ደግሞ እንጨት ይወጠርና frame ይሰራለታል ማለት ነው። አሁን ማሳያችሁ እዚህ ጋር ማሳያችሁ frame ኡ በትንሽ ነው እንጂ እዚህ ጋር እንደምትመለከቱት በጣም በትልቁ ነው ስዕሉ የሚሰራው፣ በትልቅ ደረጃ ነው የሚሰራው። ሆኖም ግን ለማሳየት ያክል ተመልካቾቻችንም ሀሳቡ እንዲረዱት በትንሹ መልኩ ምን ይደረጋል? Frame ይሰራል። Frame ከተሰራ በኋላ ያ ቅድም የተመለከታችሁት ጨርቅ በእንደዚህ መልኩ ዳርዳሩ ጋር ምን ይደረጋል? ተወጥሮ ወይ በ staple gun ወይ ደግሞ በኩርንችት እዚህ ጋር እንደምትመለከቱት ወይ በ staple gun ወይ በኩርንችት ምን ይደረጋል? ይመታል። ከተመታ በኋላ ምን ይደረጋል? ነጭ ቀለም ከኮላ ጋር በአንድ ላይ በማድረግ ቀለሙ ይቀባል ማለት ነው። ይህ የሚደረገው አንደኛ ጨርቁ በሚወጠርበት ጊዜ የሚኖር ቀዳዳዎችን ምን ለማድረግ ነው? ለመድፈን ነው። ሁለተኛ ነገር ደግሞ ቀለም ሲቀባ እዚህ ጋር እንደምትመለከቱት ጨርቁ በባህሪው ራሱ ትንሽ ሽሮዋማ color ስለሆነ ስዕሉ ለመስራት የሚቀባውን ቀለም ደግሞ የበለጠ ጎላ አድርጎ እንዲያወጣው ምን ይደረጋል? ነጭ ቀለም ተደርጎ ይቀባል ማለት። ስለዚህ በዚህ መልኩ canvas ኡ ይዘጋጃል ማለት ነው። አሁን ያሳየኋችሁ canvas በትንሹ ነው። እኛ ግን የምንሰራው በትልቁ ነው። እዚህ ጋር እንደምትመለከቱት በደንብ ተደርጎ ይወጠራል። ከዛ በኋላ ቀለም ይቀባል። ነጭ ቀለም፣ ነጭ ቀለሙ ሁለት ዙር በደንብ ተደርጎ ቀለም ከተቀባ በኋላ በደንብ አድርጎ ሲደርቅ እንደምን ይሆናል? እንደ ከበሮ እዚህ ጋር እንደምትሰሙት በደንብ አድርጎ ይወጠራል ማለት ነው።